ወይዘሮ ሜላት እንግዲህ አሁንም እዛው ሐኪም ቤት ትገኛለች ማለት ነው። ልጆቿ ግን በጣም ተጨንቀው በጣም አዝነዋል። እውነት ለመናገር በጣም ነው የሚያሳዝኑት ልጆቿ ማለት ነው። ማለት በቃ ትናንትና እናቴ እናቴ ሲሉ በጣም ነው የሚያሳዝኑት እውነት ለመናገር። እና እናት ምንም አትሁን። አንዳንድ ጊዜ ጓደኛን ማመንም እንደዚህ ነው። አብልታ ባጠጣቻት ካደቻት ማለት ነው። ባዩሽ ማለት ከሀዲ ናት። እና ሜላት ግን አሳዝናኛለች። እውነት እንደዚህ መደረግ አልነበረባትም። እንግዲህ ራስ ወዳድ። እናም እንግዲህ መናሴና ሰላምዬ ከሐኪም ቤት ሲመለሱ አባታቸው በግድ ገፋፍቶ እናንተ ቤት ሄዳችሁ ማደር አለባችሁ፣ እኔና ሀና እዚሁ እናድራለን፣ ሀናም እናቴን ጥዬ የትም አልሄድም ብላ እዛው ቁጭ ብላ ከአባቷ ጋር ቁጭ አለች ሐኪም ቤት። ሰላምና መናሴ በግድ ወደ ቤት ተመለሱ። ከዛም ድንብላልን ጠሩና እኔ ምልሽ ድንብላል እርግብ አልመጣችም እንዴ ሲላት መናሴ አር አልመጣችም፣ እርግጠኛ ነሽ ድንብላል? አቦይ አባቴ ድፍት ያደርጉኝ እኔ ያላየኋትም አልመጣችም አለች እሷ። ከዛ በኋላ መናሴ ይሄ ነገር እንዴት ነው? ምን እየሆነ ነው? ቆይ ይሄ ነገር መፈጠሩን አውቃ ነው እንዴ የጠፋችው? እያለ መናሴ ግራ ተጋብቷል። ከዛን ሰላምዬ እቺ እባብ ምርመራ መደረጉን በሆነ በኩሉ ደርሳበታለች አለች። እሱ በሆነ ኖሮ ጥሩ ነበረ። ነገር ግን እንግዲህ እናትሽን ያስመታቻት እሷ ናት። በእሷ ምክንያት ነው እናታቸው የተደበደበችው ወይዘሮ ሜላት እንግዲህ ነገር ግን ሀናን መትረሳት ይመስለኛል። ሀናን ባትረሳት ግን ደስ ይላል በጣም እውነት። ሀናን የረሳቻት ከሆነ በጣም ያስጠላል። ሀናን መርሳት የለበትም ወይዘሪት ሜላት። እርግብን ካስታወሰች የትልቅ ዱብዳ ነው። እርግጠኛ ነኝ ስትነቃና ማስታወስ ስትጀምር ምን እንደተፈጠረ ታስታውሳለች። ከዛ በኋላ እርግብን መታማነቋና ከአቶ ኖላዊ ጋር ፎቶውን ይዛ መምጣቷን ሁሉንም ታስታውስና አሁን ከባዱ ነገር ሀና ከዛ ከምርመራው ቦታ ከተመለሱ በኋላ ሰላም አባቷና ምናሴ ድንብላል ሆነው ወደ ቤት ተመልሰው ነበረ። ከዛም ሀና ወደ አባቷ ሄዳ ለአባቴ ደስታዬን ልንገረው ብላ ሄደች። ከዛም አሲርን መንገድ ላይ አገኘችውና አሲር ደስ ብሎኛል እንኳን ደስ ያለሽ በለኝ ስትለው ምን አገኘሽ ሲላት ቤተሰቦችን እኮ አገኘዋቸው። ታዲያ ቤተሰቦችን ካገኘች ቆየሽ አይደል እንደ ሙርት ይዣለሽ እንደ ሀንቾ ሲላት የምሬን ነው ዛሬ ምርመራ አድርገን ነበረ እውነት ሆነ አለች። ከዛ አሁን ለአባዬ ሄጄ ልንገረው ብላ ለአባቷ ነግራ ተሳስቀው ከዛም እንደ ሰላምዬን ምን እንደገጠማቸው ምንም የምታውቀው ጉዳይ የለም። እነሱም ተደናግጠው ስለነበረ ለሀና ምንም ሳይነግሯት እናታቸውን አፋፍሰው ወደ ሐኪም ቤት ሄዱ። ከዛ በኋላ ድንብላልም ሁሉም ማንም ቤት ውስጥ የለም። እየመጣ መጣችና ሀና እየሳቀች መጣች። እንግዲህ ደስታዋ ልትናገር ሰላምዬ እትዬ እያለች ቤት ውስጥ ስትጠራ ቤት ውስጥ ማንም የለም። ከዛ ወደ ሜላት መኝታ ቤት ስትሄድ እንግዲህ ያየችውን ነገር ማመን አቃታት። ሀና ምን ጉድ ነው ምንድን ነው የመጣው እዚህ ቤት ውስጥ እያለች ስታየው ይሄ እሷ ፎቶ የልጅነቷ ፎቶ አየች። እንዴ የእኔ ፎቶ ደግሞ እዚህ ቤት ምን ይሰራል ብላ ፎቶዋን አነሳች። ከዛ በኋላ ሜላት የተመታችበትን ጠርሙስ በእጇ አንስታ ምንድን ነው ነገሩ እያለች ታሸተዋለች። አሁን ያ ነገር ምርመራ ሲደረግ የሀና አሻራ ይገኝበታል። ገባችሁ አይደለ? ቤተሰቡ በጠቅላላ ያውቃል ሀና እንደዚህ እንዳላደረገች። ግን ሀና ያንን ነገር መንካት አልነበረባትም። ምክንያቱም ምርመራ ሲደረግ የሀና አሻራ ነው የሚገኘው ቀድሞ ማለት ነው። የዛች የባዩሽ ይጠፋል። ስለዚህ መጀመሪያውኑ አቶ እንትና መስፍን እንግዲህ አንድ ሰው መኝታ ቤት ውስጥ እንዳይገባ በይና ለነ ሰላም ንገሪያቸው ብሏል። ሀና ምንም ሳታውቅ እንግዲህ ሄዳ የተመታችበትን ጠርሙስ አነሳች። ፖሊሶች እንግዲህ መጥተዋል ወደ እነ ሜላት ቤት ምርመራ ሊያደርጉ። ምን እንደሚፈጠር አላውቅም። እንግዲህ ወይዘሮ ባዩሽና ወይዘሮ ያቺ እርግብ ተብዬዋ ይመጣሉ ወይስ ባዩሽ አሁን መታ ታስመስላለች? ምን ሆነሽ ነው ምናምን ልትል ትችላለች እኮ በእሷ ቤት ወይ ማንም ላያቅብኝ ይችላል ብላ ግን ካስታወሰች ሜላት ባዩሽ አለቀልሽ ማለት ነው። ባበላቻት ባጠጣቻት መልሳ ካደቻት። እውነት በጣም ያሳፍራል። ከእንደዚህ አስመሳይ ጓደኛ ደስታችሁን ከማይፈልጉ ሰዎች ፈጣሪ አምላክ ይጠብቃችሁ። እውነት አስመሳይ ሰዎች መቼና እንዴት እንደሚጎዷችሁ በጭራሽ አታውቁም፣ መቼም ማለት ነው። ምክንያቱም በጥርሳቸው ይስቃሉ ወዳጃችሁ መስሏችሁ፣ ግን ንጹሕ ወዳጃችሁ አትወዱትም። ያንን አስመሳዩን ሰውዬ ነው የምትወዱትና ከእንደዚህ አይነት ሰው ደግሞ ፈጣሪ ይጠብቅ። እንግዲህ ባዩሽ ያለችበት ከባድ ነው። ማነች ሜላት እስካሁን ልጆቿን እንኳን በአይኗ አላየችም። አይኗን ክድን እንዳደረገች ነው። እናቴ ተሽሏታል፣ ጥሩ ሁኔታ ላይ ነው ያለችው ካላችሁ ለምንድን ነው ታዲያ እማዬ የማታናግረን እንዴ? ምን ሆናችኋል? ደም እኮ ነው የፈሰሳት፣ በጣም ብዙ ደም ነው የፈሰሳት አለች ዶክተሩ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እንግዲህ ወይዘሮ ሜላት ያለችበት በጣም ከባድ ነው። ዶክተሮቹ ግን ጥሩ ሁኔታ ላይ ነው የምትገኘው ይላሉ። ወይዘሮ አስቴርም እስካሁን አልሰማችም። እንግዲህ ይህንን ነገር ከሰማች ወይዘሮ አስቴርስ ምን የሚፈጠር ይመስላችኋል? በዛ ላይ እሳቸው ግፊት አለባቸው፣ ስኳር አለባቸው፣ ወዘተ ከባድ ነው የሚሆንባቸው። ግን ደግሞ መስማት ነበረባቸው እናት ስለሆኑ። ዶክተሯ እንግዲህ ጥሩ ሁኔታ ላይ ነው የምትገኘው እናታችሁ፣ ተረጋጉ፣ ሄዱና እህልም ቅመሱ፣ እንደዚህ ሆናችሁ የሚፈጠር ነገር ስለሌለ አሁን አቶ መስፍን አንተን ብቻህን ላናግር እፈልጋለሁ ብላ አቶ መስፍንን ቢሮ ጠራችው ዶክተሯ። ከዛም ዶክተር ምንድን ነው ሜሉ ጥሩ ሁኔታ ላይ አይደለችም እንዴ ሲለው በጣም በጥሩ ሁኔታ ላይ ትገኛለች። ነገር ግን ደግሞ ይሄ እሷ ላይ የደረሰው ነገር አደጋ ወይም አዙሯት ወድቋ አይደለም እና ምንድን ነው ሲላት ወይዘሮ ሜላት ከኋላዋ በጣም ተጎድታለች። እናም ደግሞ ሳስበውና ከእውቀቴ አንጻር ሰው የመታት ነገር ነው የሚመስለው፣ ከኋላ ተመታ ነው እንጂ በጭራሽ ወድቃ አይደለም አለች። እንዴት? ወይኔ መስፍን ማን እንደዚህ ሊያደርግ ይችላል? ምንድን ነው እሱ ነገሩ እያለ ግራ ተጋባ። እሱን አላውቅም። ለማንኛውም ለፖሊስ አመልክትና ፖሊስ ምርመራውን ያካሂዳል። ከዛ በኋላ የሚሆነውን አብረን እናያለን። እያንዳንዱን እንቅስቃሴዋንም እሷም ጥሩ ሁኔታ ላይ መሆኗን እያንዳንዱን ነገር እናሳውቅሃለን። አንተ ግን ሂድና ልጆችን አረጋግተ አንተም ተረጋጋና ለፖሊስ አመልክት፣ ፖሊስ ምርመራውን ይጀምር አለችው። እሺ ብሎ ወጥቶ ሄደ። አባዬ ምንድን ነው ያለች ዶክተሯ? እማዬ እንዴት ነች? ለእኛ ላለመንገር ፈርታችሁ ነው አይደለ? እማዬ ጥሩ ሁኔታ ላይ አይደለችም እንዴ ስትለው በጣም ጥሩ ሁኔታ ላይ ናት እናትሽ እና እሷ የጠራችኝ እናታችሁ ከኋላ ተመታ ነው እንጂ ወድቃ አይደለም ብላኛለች። ምን አለች ሰላም? አዎ እንደዛ ነገር እና ያንን ደግሞ አጣርቼ ደርስበታለሁ በቅርቡ እኔ መስፍን አይደለውም እያለ እንግዲህ አሁን የእርግብ መጥፋት በጣም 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 ምናሴ ጥርጣሬ ፈጥሮበታል። እርግብ እንዴት ከቤት ውስጥ ወደ ቤትም ላትመለሰች፣ ስልኳም ዝግ ነው። የት ነው የሄደችው? እዚህ ነገር ውስጥ እጇ አለበት ማለት ነው እያለ እንግዲህ ግራ እየተጋባ ይገኛል። ሰላምዬ እቺ እባብማ የሆነ ነገር አድርጋ ነው የሄደችው ከዚህ ቤት እያሉ እንግዲህ እርግብ አሁን የት እንዳለች እንኳ አይታወቅም። ምናልባትም ከባዩሽ ጋራ የሆነ ቦታ ተደብቀው ሊሆን ይችላል። ግን ደግሞ ይወጣሉ፣ የትም አይሄዱም። ከፖሊስ የትም ማመለጥ አይችሉም። ያ የእሷ ግብረ አበርም እስከ ዛሬ ሲያጭበረብርና መናሴን ሊገለው እንደነበረ እሱም አብሮ መያዝ አለበት። እንግዲህ ወይዘሮ ሜላት አያቸዋት እንዳያቸዋት ደሟ በጣም ብዙ ደም ነው የፈሰሳት። እውነት ለመናገር በጣም ብዙ ደም ነው የፈሰሳት እና ታሳዝናለች። ልጆቿ ኩርምት ብለው ሲያሳዝኑ እውነት። እናት ግን ምንም አትሆን፣ የምሬ ነው። በዳዴዋን ብትሄድ እናት ለዘላለም ትኑር ይባላል። ግን ብቻ የእናት ነገር ከባድ ነው። እንግዲህ ወይዘሮ ሜላት መሞት አትሞትም፣ ግን ማስታወስ ትንሽ ልትቸገር ትችላለች። ምክንያቱም እራሷን ስለተመታች የማስታወሷ ነገር እኔ እንጃ። እንግዲህ ልጆቿን ታስታውሳለች አታስታውስም? እስቲ ስትነቃስ ማንን የምትጠራ ይመስላችኋል? ሰላምን ወይ መናሴን ወይ ያችን እርግብ ተብዬዋን ብቻ አላቅም። ማስታወስ ስትጀምር ግን ነገር ሁሉ ያበቃል። ምን እንደሆነች እና ግን ከኋላ ማን መጥቶ እንደመታት አላየችም። ነገር ግን እርግብን ማነቋን ታውቃለች። ከዛም ከወደቀች በኋላ መቼም ጆሮዋ ሊሰማ እኮ ይችላል። ገደልሻት ስትል እኮ ልትሰማት ትችላለች። ስለዚህ ባዩሽ እንደዚህ ታደርገኛለች ብላ መቼም አትጠብቅም፣ መቼም ማለት ነው ሜላት። ምክንያቱም በጣም የምትወዳት ጓደኛዋ ናት፣ በጣም የምታምናት ሚስጥረኛዋ ናት። ግን እሷ መልሳ ጉድጓዷን ቆፈረችላት ወይዘሪት ባዩሽ። ባጎረስኩ እጄን ተነከስኩ የሚባል ተረት አለና ከእንደዚህ አስመሳይ ሰዎች ፈጣሪ አምላክ ይጠብቀን። እንግዲህ ሜላት ስትነቃ እኔ እንጃ እንግዲህ ልጆቿን ታውቅ ይሆን አታውቅ ይሆን የሚለው ነገር በጣም አሳሳቢ ነው ማለት ነው እውነት።